ቀዳሚ ያደረግነው ዜናችን ኢትዮጵያዊነት የጥቁር ሕዝቦች የአሸናፊነት ቀንዲልና የስነ ልቦና ከፍታ እንደሆነ የተነገረበትን ዝግጅት በማስቀደም ይሆናል። ጳጉሜን 1 የኢትዮጵያዊነት ቀን ለኢትዮጵያ ክብር እቆማለሁ እዘምራለሁ በሚል መሪ ሀሳብ በአዲስ አበባ መስቀል አደባባይ በተለያዩ ዝግጅቶች ተከብሯል። የጠቅላይ ፍርድ ቤት ፕሬዝደንት መዓዛ አሸናፊ፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤና የሀገር መከላከያ ሰራዊት ከፍተኛ መኮንኖችና በርካታ የመዲናዋ ነዋሪዎች ተገኝተው ሰንደቅ ዓላማ በመስቀልና ብሔራዊ መዝሙር በመዘመር ዝግጅቱን ከውነውታል። ከአዲስ አበባ መስቀል አደባባይ በማስቀጠልም ፕሬዚደንት ሳህለወርቅ ዘውዴ፣ ምክትል ከንቲባዋ አዳነች አቤቤ፣ ከአዲስ አበባ ዩኒቨርሲቲ በተገኙ ምሁራን፣ ከተለያየ የፌዴራል መስሪያ ቤቶች የተውጣጡ ኃላፊዎች እንዲሁም ታዋቂ ሰዎች በተገኙበት በሸራተን አዲስ ውይይት እየተደረገ ይገኛል። ለውይይቱ መነሻ የሚሆን ስለ ኢትዮጵያና ኢትዮጵያዊነት ታሪክ ላይ ያተኮረ ጽሑፍ በዶክተር ዲማ ነጉኦ እና ረዳት ፕሮፌሰር አበባው አያሌው የቀረበ ሲሆን በርካታ የመንግስት ኃላፊዎችም በመርሃ ግብሩ መሳተፋቸውን ተመልክተናል። ኢትዮጵያዊነት የድል ብስራት አውጊነትና የአሸናፊነት የክብር ካባችን ነው። እንዲሁም ኢትዮጵያዊነት የጠንካራ ስብዕና የአይበገሬነትና የጀግንነት መገለጫ የጋራ ስማችን ነው የሚሉና ሌሎችም በርካታ ሀሳቦች ከመድረኩ ተንጸባርቀዋል። ዘገባው የሪፖርተራችን ሰላማዊት ሽፈራው ነው። በነገራችን ላይ ተመልካቾቻችን የኢትዮጵያ ሃይማኖት ተቋማት ጉባኤ የጳጉሜን 5 ቀናት ሁሉም ምዕመናን በየሃይማኖቱ እንዲጾምና እንዲጸልይ ጥሪ ያቀረበ መሆኑ ይታወሳል። ይህም መርሃ ግብር በዛሬው ዕለት በተለየ መልኩ በሀገራችን ሰላም፣ ፍቅር ሰፍኖ መጪው ዓመት የደስታ ይሆን ዘንድ ጾምና ጸሎት ተጀምሯል። እኛም በምሽቱ የዜና ወጃችን ይህንን በተመለከተ የምንላችሁ ይኖረናል። ወደ ሌላ ዘገባችን እንለፍ። የዓለም ምግብ ፕሮግራም WFP 3500 ሜትሪክ ቶን የእርዳታ እህልና ሕይወት አድን ቁሳቁስ የጫኑ 100 መኪኖች መቀሌ መድረሳቸውን አስታውቋል። የእርዳታ እህሉና ቁሳቁሶቹ በሰላም መቀሌ መድረሳቸውን በአጭር የቪዲዮ መግለጫ ጭምር ያስታወቀው የዓለም ምግብ ፕሮግራም መረጃውን በይፋዊ የትዊተር ገጹ ላይ አጋርቷል። ከዚሁ ጋር በተያያዘ ነሐሴ 28 ቀን 2013 ዓ.ም በትግራይ ክልል ስላለው ወቅታዊ የሰብአዊ እርዳታ ሁኔታ መግለጫ አውጥቶ የነበረው የሰላም ሚኒስቴር ወደ ትግራይ ክልል ለእርዳታ እየገቡ ያሉ ተሽከርካሪዎች በዛው እየቀሩ መሆኑ አሳስቦኛል ማለቱ ይታወሳል። ሚኒስቴር መስሪያ ቤቱ በዚሁ መግለጫው ላይ ከፍተኛ ቁጥር ያላቸው እርዳታ የጫኑ ተሽከርካሪዎች ወደ ክልሉ ቢገቡም በተቀመጠው አሰራር መሰረት ተመልሰው እየወጡ አይደለም ያለ ሲሆን ይህ ችግር እንዲታረም በተደጋጋሚ አሳስቤ ምላሽ ማጣቴ ጉዳዩን አሳሳቢ በማድረግ ለጥርጣሬ ዳርጎኛል ያለው የዓለም ምግብ ፕሮግራም በበኩሉ ዛሬ በትዊተር ባሰፈረው መልእክቱ ስለ መንግስት ቅሬታዎች ምንም አይነት ምላሽ ባያስቀምጥም ነገር ግን በሰሜን ኢትዮጵያ ያሉ ዜጎች የሚያስፈልጋቸውን እስኪያገኙ ድረስ ድጋፍ ማድረጌን እቀጥላለሁ ብሏል። የሰላም ሚኒስቴር እንዳለው እስካሁን ባለው ሂደት ከ3 ቀናት በፊት ወደ ትግራይ ክልል ተንቀሳቅሰዋል የተባሉትን 150 የእርዳታ ቁሳቁስ የጫኑ መኪኖችን ጨምሮ 500 ያህል ተሽከርካሪዎች ወደ ክልሉ መጓጓዛቸውን አስታውቋል። የኢትዮጵያ አየር መንገድ ከ50 ሚሊዮን በላይ ብልቃጥ የኮሮና ክትባት ለሀገራችን በማዳረስ በአፍሪካ ግንባር ቀደሙ አየር መንገድ መሆኑን አስታውቋል። ፋርማዊንግ በተባለው ልዩ የኮሮና ክትባት ማድረሻ ማዕቀፍ ከ50 ሚሊዮን የሚልቁ የኮሮና ክትባት ብልቃጦች ከ28 በላይ ለሚሆኑ ሀገራት ማድረሱን ኩባንያው በመግለጫው ያስታወቀ ሲሆን አክሎም ወረርሽኙ ከጀመረ አንስቶ የተለያዩ የሕክምና ግብዓቶችን ከ80 በላይ ለሆኑ ሀገራት ማድረሱን በማህበራዊ ትስስር ገጹ አስታውቋል። በወረርሽኙ አሉታዊ ተጽዕኖ ከቤተሰቦቻቸው የተነጠሉ 63 ሺህ የተለያዩ ሀገራት ዜጎችን ማገናኘቱን የገለጸ ሲሆን የኩባንያው ዋና ስራ አስፈጻሚ አቶ ተወልደ ገብረ መድን አየር መንገዱ በወረርሽኙ ሳይበገር ጥራት ያለው የካርጎ አገልግሎት እየሰጠ እንደሚገኝ ተናግረዋል። ኢትዮጵያን ለመጥቀም የሚችሉ ወጣቶችን ለማፍራት ያለመና ከ18 እስከ 27 ዓመት ያሉ ወጣቶች የሚካተቱበት ሀገር አቀፍ የወጣቶች ካውንስል መመስረቱ ተነግሯል። ከዚህ ቀደም የነበሩት የወጣት አደረጃጀቶች ወጣቱን ከተጠቃሚነት የሚጎትት አካሄድ ነበራቸው ያለው የሴቶች ሕጻናትና ወጣቶች ሚኒስቴር ይህ ካውንስል ግን ወጣቶች አገርን ለመጥቀም ቅድሚያ እንዲሰጡ የሚሰራ ነው ብሏል። ካውንስሉ በቀጣይ በአባላቱ በኩል መንግስት የሚያወጣቸው ፖሊሲዎች ወጣት ተኮር እንዲሆኑ ይሰራል የተባለ ሲሆን ሳይንስና ቴክኖሎጂን ጨምሮ ወጣቶች በሚሳተፉባቸው የስራ መስኮች ላይ እገዛ ከማድረግ ባሻገርም ኢትዮጵያውያን ወጣቶች እንደ አፍሪካ ህብረትና የተባበሩት መንግስታት ባሉ ተቋማት እንቅስቃሴዎች ውስጥ ያላቸው ድርሻ እንዲጨምር ይሰራል የተባለው። ምክር ቤቱን የመመስረት ውጥን በ2004 የወጣቶች ፖሊሲ ላይ ቢካተትም እስከዛሬ ሳይመሰረት መቆየቱ የተነገረ ሲሆን አሁን ላይ ግን በሚኒስቴር መስሪያ ቤቱ የ10 ዓመት እቅድ ውስጥ ተካቶ ይሰራበታል ተብሏል። በተሰጠኝ የመመስረት ኃላፊነት መሰረት ምክር ቤቱ እንዲመሰረት አድርጌያለሁ ያለው ሕጻናትና ወጣቶች ሚኒስቴር ምክር ቤቱ ሙሉ ለሙሉ ከፖለቲካ ወገንተኝነት ነፃ ሆኖ የወጣቶች ሀሳብ የሚንጸባረቅበት ይሆናል ማለቱን ሰምተናል። ዘገባው የሪፖርተራችን አቤል አበበ ነው። የመስከረም ወር የነዳጅ ምርቶች ችርቻሮ መሸጫ ዋጋ ባለበት እንደሚቀጥል የንግድና ኢንዱስትሪ ሚኒስቴር አስታውቋል። በዚህም ከጳጉሜ 1 ቀን 2013 ዓ.ም እስከ መስከረም 30 ቀን 2014 ዓ.ም የሁሉም ነዳጅ ምርቶች ችርቻሮ መሸጫ ዋጋ በነሐሴ ወር በነበረበት እንደሚቀጥል ሚኒስቴር መስሪያ ቤቱ በይፋዊ የማህበራዊ ትስስር ገጹ አስታውቋል። ከ500 በላይ ሰዎች የቀረቡበትና 30 እጩዎች ተወዳድረው 10 ሰዎች የተሸለሙበት ዘጠነኛው የበጎ ሰው ሽልማት በትላንትናው ዕለት ተከናውኗል። በተለያዩ 10 ዘርፎች ሽልማት የሚሰጠው የበጎ ሰው ሽልማት ድርጅት በትላንትናው ዕለት በመምህርነት ዘርፍ ዶክተር ልዑል ሰገድ አለማየሁ፣ በሳይንስ ዘርፍ ኤምሬትስ ፕሮፌሰር አለማየሁ ተፈራ፣ በንግድ ስራ ዘርፍ አቶ በላይነህ ክንዴ፣ በሚዲያና በጋዜጠኝነት ዘርፍ ዶክተር ንጉሴ ተፈራ እንዲሁም በማህበራዊ ጥናት ዘርፍ ፕሮፌሰር ጥላሁን ተሾመና ሌሎችንም መሸለሙን ሰምተናል። በዘጠነኛው ዙር የበጎ ሰው ሽልማት የመንግስት የስራ ኃላፊነትን በብቃት በመወጣት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተሸላሚ የሆኑ ሲሆን ለሽልማት ካበቃቸው በርካታ ስራዎች መካከል በተለይ በታላቁ የህዳሴ ግድብ ላይ ኢትዮጵያን ወክለው ኢትዮጵያ ከውሃ ሀብቷ መጠቀም እንድትችል አጥብቀው በመሞገታቸው እንደሆነ ተጠቅሷል። ዘገባው የሪፖርተራችን ሳሚ በላይ ነው።